ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አንድ የትንታኔ መረጃን ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በትንታኔያችን የምንመለከተው መረጃ አልቡርሃንና አልሲሲ ግብፅና ሱዳን ኢትዮጵያ ላይ የቀመሩት ሴራ ውሃ በልቶታል። እንዴት የምትሉ ከሆነ መረጃውን እንድትከታተሉ ጋበዝናችሁ። አብራችሁን ቆይታ አድርጉ። ወደ ዝርዝሩ እናልፋለን። አልቡርሃንና አልሲሲ ተበሉ። ስሌማን አባይ ያወጣው ጽሑፍ ነው። ሱዳን በኢትዮጵያ ያለውን ጦርነት መጨረሻ የምትወስን ይሆናል በሚል ጸረ ኢትዮጵያ የሆኑት የምዕራባውያን ሚዲያ አውታሮች ተቀባብለው ሲያስነብቡት የነበረውን ትንታኔ ማውሳት ጠቃሚ ነው። እንደ ትንተናው በግድቡና በአልፋሽቃ ካርዶች ጫና የተነሳ አብይ ስልጣኑን ማቆየት ይችል ዘንድ የሱዳን መለዮ ለባሽ አመራሮችን ፍላጎት ማሟላት ግድ ይለዋል ሲል ያስቀምጣል። ጽሑፉ ሰሜን ዕዝ በህወሓት ግፍ ከተጠቃ ባሉ ቀናት ማለትም November 24 2020 ላይ ነው ለንባብ የበቃው። ይኸው The African Report ና መሰል ምዕራባዊ ሚዲያ የቀረበ ትንተና አብይ በግድብ ድርድር የውሃ ድርሻ ስምምነት መፈረም ወይም አልፋሽቃን መስጠት ከሁለት አንዱ ግድ ይለዋል ሲል ይደመድማል። ይቀጥልና አልፋሽቃን ከሰጠ ከአማራ ክልል እንዲሁም በግድቡ የውሃ ድርሻ መፈረም ፍጹም ከባድና ከወንበሩ የሚፈነቅል ተቃውሞ ያመጣበታል ይላል። በዚህ መሃል ህወሓትን በቁርጠኝነት የሚዋጋ የኤርትራ ጦር የሱዳንን እርምጃ የሚገታ ይሆናል ሲል አስቀምጧል። የኢሳያስ መንግስት በገዳሪፍ በኩል ከአማራ ልዩ ኃይል ጋር ድንበሮቹን እንደሚጠብቅና አስፈላጊ ሲሆንም በሱዳን የቤጃ ቤኒ አመር ህዝቦች ንቅናቄ ለአስመራ ትልቅ ካርድ ይሆን ዘንድ የኤርትራ ሌላው ቁልፍ ስትራቴጂ መሆኑ አይቀርም ነበር ያለው። ሌትናንት ጀነራል አብዱልፈታህ አልቡርሃን በአብይ አህመድ መንግስት መውደቅ ላይ የተመሰረተ ቁማር ተጫውቶ ተበልቷል ይላል ሱዳናዊ ተንታኝ ቡሽራ አህመድ። ሱዳናዊው እንዳለው አልቡርሃን የአልፋሽቃ መሬትን ጉዳይ ቆፍሮ እሱና አልሲሲ በቋመጡለት የትግራይ ጦርነት ውስጥ ለማትረፍ ብዙ ጥረት አድርጓል ያለ ሲሆን፣ ውጭ ጉዳይ ሚኒስቴሯ ወይዘሮ ማርያም አልሳዲቅ አልማሃዲን ስልጣኗን ረስታ የግብፅ ውጭ ጉዳይ ሚኒስቴር ሳሚ ሹክሪ ጸሐፊ ነበር የሆነችው ብሏል። ማርያም አልሳዲቅ የግብፅን ጥቅም በማስጠበቅ ላይ የተመሰረተው የጦርነት እሳት የማቀጣጠል ምኞቷ መክኗል ነው ያለው። እውነት ነው። የሱዳን ጦር አመራሮች ከኢትዮጵያ ጦርነት ውስጥ ነን በማለት ይፋዊ ጦርነት እንደገባን ለማወጅ መሞከራቸው አይዘነጋም። ወዲህ እኛ ደግሞ ጊዜው ይድረስ በማለት ዝምታን ለመምረጥ ግድ ብሎን ቆይቷል። በየቀኑ መሬት እየወረሩ 90% መሬት አስመለስን ሲሉ እየፎከሩ ነበር። ቀሪውን 10 በመቶውንም በቅርቡ እናስመልሳለን ሲሉንም ጊዜን ከመጠበቅ ውጪ ለጊዜው የተሻለ አማራጭ ከኛ ሊኖር አልቻለም ነበር። ሱዳናዊው ተንታኝ የሐሜቲን የአዲስ አበባ ጉዞ አንድምታ በተመለከተ ባስቀመጠው እይታው የአልቡርሃንን ውድቀትና ሐሜቲ ምቹ ሁኔታ እንዳለውን ያሰፈረው። እኛ ደግሞ የጁባ ስምምነትን የተመለከተውን ጉዳይ ማንሳት ይገባናል። ከዚህ ስምምነት ውስጥ በዳርፉርና በሱዳን አብዮት ንጹሐንን የገደሉ ለፍርድ ይቅረቡ የሚለውን መጥቀስ ተገቢ ይሆናል። በዚህም ሐሜቲ ከ2003 ጀምሮ በሺዎች ግድያ የተጠናከረ መረጃ አለበት። አልቡርሃን ደግሞ ከአልበሽር ስንብት በኋላ በካርቱም ለሰላማዊ ተቃውሞ የወጡ ዜጎች ተገድለው አስከሬናቸው እንኳን እንዳይገኝ በናይል ወንዝ እንዲወረወርና በዛው እንዲቀር በተደረጉ በመቶዎች የሚቆጠሩ ሰዎች ነፍስ ሰነድ ተይዞበታል። ይሄ ለሁለቱም ከባድ ነገር የሚያመጣ መሆኑን ሁለቱም ካወቁት ቆይተዋል። ይህን የጁባ ስምምነት ተፈጻሚነት በተመለከተ ለውጥ ስለመታየቱ ተጨባጭ አመላካቾች ታይተዋል። ከቀናት በፊት በሪያድ የተደረገው ስብሰባ ነው። በስብሰባው አሜሪካ፣ ኤሚሬትስ፣ ሳውዲ አረቢያ፣ ፈረንሳይ፣ ጀርመን፣ እንግሊዝ፣ አውሮፓ ህብረትና አይኤምኤፍ ተሳታፊ ነበሩ። በዚህ ስብሰባ ግብፅና ኳታር አልተካተቱም ነበር። ሁለቱ ከአልቡርሃን ጋር የነበራቸውን ትብብር በማስታወስ እነሱም ሆኑ አልቡርሃንን የተመለከተ የአቋም ለውጥ በውጭ ኃይሎች በኩል መፈጠሩን መገመት ይቻላል። ሌላው በስብሰባው የተነሳ ነጥብ የጁባውን ስምምነት ይመለከታል። ይኸውም የጁባውን ስምምነት ለማሻሻል ከሱዳንና ከቀጠናው አካላት ጋር በመመካከር ማሻሻል ይቻላል የሚል አቋም ላይ መድረሳቸው ነው። ይሄ ለጦር አመራሮቹ ስጋት ይቀርፍ ዘንድ ኢትዮጵያን ያካተተ ምክክር ያስፈልጋቸዋል። ይሁንና አሜሪካ የጦር አመራሩ ስልጣኑን ሳያስረክብ ለሱዳን የምትሰጠው ድጋፍ ይቋረጣል ያለችው ከቀናት በፊት መሆኑን ማስታወስ ይገባናል። ምናልባትም የጁባው ስምምነት ማሻሻያ ቡርሃንን ያገለለ ይሆን? ወደ ሱዳናዊው ተንታኝ ቡሽራ ምልከታ እንመለስ። ለሱዳን ከሀሌብ Triangle ያነሰ ጠቀሜታ ያለው የሚባለው አልፋሽቃ ከሰሜን በኩል ለቀይ ባህር ያለው ቅርበት ተፈላጊነቱን ከፍ አድርጎታል። ይህን ጉዳይ አጥፊ በሆነ መንገድ ለመጠቀም የሞከረው አልቡርሃን ፍላጎቱን ለማሟላት እንደ ቀንዳም ወይፈን አካባቢውን በመውጋት ይመስላል ሲል ጽፏል። በተቃራኒው ጀኔራል ሐሜቲ ከጎረቤት ሀገሮች ጋር ጦርነቱ ውስጥ መግባት ስለማይፈልጉ ከኢትዮጵያ ጋር በነበረው ግጭት ውስጥ እሱ የሚመራው ሚሊሻ እንዳይሳተፍ በተጨባጭ ተቃውሟል። ስለዚህም ሐሜቲ ከባልደረባው አልቡርሃን ሲነጻጸር የበለጠ ጠንቃቃ ነው ተብሎ ይታመናል። የጥቅምት 25ቱ መፈንቅለ መንግስት አልቡርሃን ሱዳንን ለመምራት ያሰበውን ህልም አምክኖበታል። በአረብ አጋሮቹ አይን ደካማና ወጥነት የሌለው ተደርጎ መታየት ጀምሯል። ጀነራል ሐሜቲ ወደ ኢትዮጵያ ያቀኑት በወሳኝ ወቅት ነው። የግብፅና ሱዳን ጀነራሎች ለረጅም ጊዜ ሲዝቱበት የነበረው የትግራይ ካርድ በአብይ አህመድ እጅ ወድቋል። የህዳሴው ግድብ ጉዳይም ኢትዮጵያ የምትጫወትበት ጠንካራ ካርድ ሆኗል። አህሜቲ ከአልቡርሃን ጋር ያለው አጋርነት የሚበላሽበት አጋጣሚ ቢፈጠር ወደፊት በሚኖረው ፖለቲካዊ ዕጣ ፈንታ ላይ ከኢትዮጵያ መምከር የሚችልበት ጉዞ ነው ያደረገው። ኢትዮጵያ ለሐሜቲ ሚሊሻ መሸሸጊያና ማሰልጠኛነት እድል እንድትሰጠው ሊጠይቅ ይችላል። እንደ ቡሽራ አህመድ ትንተና ኢትዮጵያ በተለይም በአየር ኃይል በኩል ተጽዕኖ ፈጣሪ የሚያደርጋትን ስራ እያከናወነች ነው ነው ያለው ሱዳናዊው። በጥቅሉ ሐሜቲ ከኢትዮጵያ መሪዎች ጋር የሚያስተሳስረው ጉዳይ ከማስረጃዎችም በላይ ነው ብሏል።
በምልከታዎቹ የተቀመጡ ጉዳዮች ታዲያ ሰሞንኛ ክስተቶች በኢትዮጵያ የሉዓላዊነት ጉዳይና በሱዳን ጦር አመራሮች የስልጣን ዕድሜ ማራዘም መካከል የሚያጠነጥኑ መሆኑን የሚያስረግጡ ናቸው። በዚህ ውስጥ የሱዳናዊ አብዮተኞችን ያከበረ ፖሊሲ እስከተከተለች አጋጣሚዎች ግን ለኢትዮጵያ መልካም መሆናቸውን ያስገነዝባሉ። ከሀሜቲ ጉብኝት በኋላ በጠቅላይ ሚኒስቴር ጽሕፈት ቤት በነበረ የምሽት ስነ ስርዓት ላይ አብይ ሲናገሩ ሁሉንም መግለጽ ባያስፈልግም አገራዊ ፈተናዎች ላይ ድል ቀንቶናል ማለታቸውንም እዚህ ጋር አያይዘን ማውሳት ይኖርብናል። አሁን ላይ ተጨባጭ ሊባል የሚችለው ሱዳን የኢትዮጵያን ጦርነት ዕጣ ፋንታ የምትወስን ይሆናል የሚለው ትንተና ከአልቡርሃን ህልም ጋር አብሮ የመምከኑ ሀቅ እንዲህ ሊባል ይችላል። በሁለተኛነት የሚሆነው ደግሞ የአንደኛው ግልባጭ ነው። ይኸውም የሱዳን ወታደራዊ አመራሮች የስልጣን ዕድሜ በኢትዮጵያና አጋሮቿ እግር ስር እያጣጣረ ነው የሚለው ሆነ ማለት ነው። እስከ ትንታኔያችን ፍጻሜ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እንዲሁም በትንታኔ ሀሳቦች እስከምንገናኝ ቃራሚ ሚዲያን subscribe ማድረግ እንዲሁም የደወል ምልክቷን መጫን አይረሳ። ሰናይ ጊዜ በያላችሁበት ተመኘን።